የነሐሴ 28 ቀን ከሌት ጀምሯል። እንደተለመደው ዜናዎችን በቀልድ እያዋዛን አብረን እንቆያለን። ከሰሚር ጋር sketch እና ከሰካራማ ፍቅር ጋር interview ይኖረናል። በቅድሚያ ግን ትላንት ባለመኖሬ ይቅርታ እየጠየቅኩኝ ወደ ዜናዎቹ አልፋለሁ። ፑቲን ለጎርባቼቭ ብሔራዊ የቀብር ስነስርዓት ነፈጉ። በቀብራቸው ላይም እንደማይገኙ ተገልጿል። አሁን ይሄ ሰውዬ ለጎርባቼቭ ቀብር ላይ አልገኝም ቢል ምን ይገርማል? ሩሲያ ውስጥ ብሔራዊ ቀብር እንደ ቀልድ አይገኝም። ምዕራባውያኑ በነገራችን ላይ ጎርባቼቭን ለሶቪየት መፍረስ ያወድሳቸዋል። ይሄ ማለት ሩሲያ እኩል ልታወድሳቸው አትችልም። አሜሪካም ሩሲያም የሚያወድሱት ሰው ቢኖር አልኮል ቀማሚን ነው። አሁን ትራምፕ ቢሆን ሩሲያ ተስካር ሁላ ሊወጣለት ይችላል። አሜሪካ ግን በዚህ ሰዓት ዞራም አታየው። አሁን ለእኚህ ሰውዬ የሚደረግላቸው ቀብር ለምዕራባውያኑ እንደ ብሔራዊ ስርዓት ሊወሰድላቸው ይችላል፣ እድለኛ ከሆኑ ማለት ነው። ሴቶች በወር አበባ ጊዜ የሚሰማቸውን ቁርጠት ወንዶች እንዲሰማቸው የማድረግ ፕሮግራም በህንድ ውስጥ ተዘጋጀ። ይህም ለወንዶች እውቀትን ያስጨብጣል ተብሏል። ዝም ብለን ግን ጥሬ ቲማቲም፣ የተበላሸ ወተት አብልተናቸው አጉል ቦታ ላይ ብንመታቸው በደንብ ይገነዘቡት ነበር። ሌላው ቀርቶ ግን የህንድ ወጣት ደፋሪነታቸውን ቢቀንሱ ይሻላቸዋል። አንዳንድ ወንዶችም ሔዋን ዕፀ በለሱን ስትበላ ያኔ ነበር እንጂ መጠንቀቅ ብለዋል። የሱዳኑ ክለብ ከጊዮርጊስ ጋር ያለውን ግጥሚያ ከኢትዮጵያ ውጪ ይሁንልኝ አለ። አሁን ሱዳን እንኳን ከአቅሟ ሜዳ ትምረጥብን። ፌዴሬሽኑ ይህን እንኳን ሰምቶ ዘራፍ አይልም አይደል? ሱዳን እኛን ለማበሳጨት ነው እንጂ ቤርናቦ ላይም ብንገጥም እኮ ለውጥ የለውም። ብትመጡ ይሻላችኋል። ከሸገር ዳቦ ዳቦ ይዛችሁ ትሄዳላችሁ። ይህንን ስናደርግ ሁለቱንም በእነሱ ሜዳ ይሁንልን ማለታቸው አይቀርም። ለእናንተ የሚሆን ሜዳ ግን አናጣም ነበር። ከ20 ሺህ በላይ በሆኑ ንቦች የተነደፈው አሜሪካዊ ከሳምንት በኋላ ነፍስ ዘራ። አሁን ንቦቹ ናቸው በራሳቸው የሚያዝኑት። 20 ሺህ ለአንድ። እሱ ራሱ አሁን ማር ማምረት ይጀምራል። ማሪ ቢባል ያምርበታል፣ ይገባዋልም። የእነሱ እንኳን ትክክለኛ ማር የሚኖራቸው አይመስለኝም። አሁን አንድ ንብ ነደፈኝ ብሎ ከስራ የሚቀር እኮ ስንት ሰው አለ። በጉልምስናና በቅድመ እርጅና ወቅት ለ10 ሰከንዶች በአንድ እግር መቆም አለመቻል ለአነስተኛ እድሜ ምልክቶች ናቸው። በልጅነት ሰኞ ማክሰኞ መጫወት የሚጠቅምህ ለዚህ ለዚህ ነው። ረጅም እድሜ ይኖርሃል ማለት ባይሆንም ተስፋ አለኝ ለማለት ግን ይጠቅማል። በዚህ ሰዓት ግን ወጣቱ ራሱ በአንድ እግሩ መቆም ተስኖታል። ያውም ትንሽ መሸት ካለ። ይሄ እኛ ሀገር ስካር መለያ ነው። በእስራኤል እስር ቤት ውስጥ ያሉ ፍልስጤማውያን እስረኞች የረሃብ አድማ ሊመቱ ነው። ረሃብ አድማውን ግን የእስር ቤቱ ምግብ ቤት ስፖንሰር ሳያደርጉ አይቀርም። ለወጪ ቅነሳ ብለው ማለት ነው። ችግርህ በራሱ ጊዜ ሲፈታ ማለት እንደዚህ ነው። አውስትራሊያ በሰራተኝነት ወደ ሀገሯ ለሚመጡ ሰዎች የምትሰጠውን የፍቃድ ቁጥር ከፍ አደረገች። ገና ከታዳጊ ሀገራት መንግስታት ጋር በመደራደር እስረኞችን ሁሉ ወደ መቀበል ላይ የሚደርሱም ይሆናል። ፍቃዱና ወረፋው ግን እንደማይመጣጠን ከወዲሁ መገመት ይቻላል። ባይደን የትራምፕ ደጋፊዎች ለአሜሪካ ዴሞክራሲ ስጋት ናቸው አሉ። የባይደን ደጋፊዎች ግን ለአሜሪካ ስጋት አይደሉም፣ ገና ስላልታወቁ ማለት ነው። በትራምፕ ደጋፊዎች ከማሳበብ ግን የራስን ደጋፊ መሰብሰብ አይሻልም? እኛም ይህንን ነቆራ በቅርቡ እየተከታተልነው ሲሆን ነገሩ የማይፈታ ከሆነ ዜጎቻችን ከአሜሪካ ለማስወጣት እንገደዳለን ማለት ነው። አሜሪካኖች ግን አፍሪካዊ ለመሆን ግን በጣም እያማራቸው ነው። የ2022 የዓለም ዋንጫ አዘጋጇ ኳታር የበረሃ ላይ ስቴዲየሞቿን ለማቀዝቀዝ ድንቅ መንገዶችን እንደተጠቀመች ተነገረ። የእኛም ስቴዲየሞች እኮ ሙቀት ለመከላከል ድንቅ መንገድ ነው የሚከተሉት። ሁሉም የየራሱ የካርቶን ማራገቢያ ይዞ እንዲገባ ማድረግ መቼም የሚናቅ ዘዴ አይደለም። ሰው ሜዳም መጫወት አይናቅም። ነፋሻማ ቦታ እየመረጥን ስለሆነ ነው። አሁን ደግሞ ከረዱ ጋር ለትንታኔ ወደ መረጥናቸው ዜናዎች እናልፋለን። የ22 ዓመቷ የዩክሬኗ ሞዴል ከሊዮናርዶ ዲካፕሪዮ ጋር በተደጋጋሚ በመታየቷ አዲሷ ፍቅረኛው ልትሆን እንደምትችል እየተዘገበ ይገኛል። እውቁ የሆሊውድ actor ሊዮናርዶ ዲካፕሪዮ ከ25 ዓመቷ ፍቅረኛው ጋር ከቀናት በፊት መለያየቱ ይታወሳል። Attention ኖች ሁሉ ወደ ዩክሬን መዞራቸውን የምታውቀው እሱም ዩክሬናዊ ፍቅረኛ ሲይዝ ነው። ሰው የላትም ብሎ አሁን ሊጫወትባት እንዳይሆን ግን። ሊዮናርዶ እስካሁን 25 ዓመት ያለፋትን ሴት date ሲያደርግ ታይቶ አይታወቅም። ወይም ፍቅረኞቹ 25 ከሞላቸው ይለያያሉ። ስለዚህ ይችኛዋ ሚስቱ ደግሞ እንግዲህ 3 ዓመት አላት ማለት ነው።
ሊዮናርዶ ግን date ማድረግ ያለበት የሀበሻ ሴትን ነው። ሁላችንም ከ22 አናልፍም። ስለዚህ እድሜ ልኩን አብሯቸው መኖር ይችላል ማለት ነው። ፍቅረኞቹ ከ25 ሲያልፉ ለሱ ልክ ታይታኒክ ላይ እንዳለችው አሮጊት ሴትዮ ነው የሚታዩት። ለነገሩ እሱን የጆኒ ዲፕን ትዳር እያየ እንዴት ላግባ ይላል።
ምናልባት ለዲካፕሪዮ ይሄ ለዩክሬን ሕዝብ መጽናናትን የሚመኝበት አንድ መንገድ ይሆናል። እንደዚህ ግራፍ ከሆነ የእሱ እድሜ ቀጥ ያለ መጨመርን ሲያሳይ የፍቅር አጋሮቹ እድሜ ግን ከ25 ከፍ አይልም። በግራፍ ደረጃ ይሄንን ማሳየት ምን ማለት እንደሆነ ባላውቅም ግን ሰውየውን መፈታተን ሊባል ይችላል። አይ አርቲስት መከራ። እውነት ከሆነና እውነትም ፍቅረኛው ከሆነች ግን ሊዮናርዶ ልክ እንደ ስራው ፊልም ላይም በመሀል የሚያጠፋው ጊዜ አያስፈልገውም ማለት ነው። ደግሞ ቀጣዩን አመቻችቶ ነው ከዚችኛዋ ጋር የሚለያየው። ለምን የጥሞና ጊዜ እንዲኖረው ለራሱ ግን አይፈቅድም? ሞዴሏም ስለዚህ ጉዳይ ስትጠየቅ ምንም አስተያየት መስጠት አልፈለገችም። ግን ታይታኒክ ፊልምን እወድለታለሁ ብላለች። ስለዚህ ይቺን ሴት ነገሩን ባለመካድ ኢንስታግራም follower ኦቿን እያስፋፋች ነው፣ ወይም ደግሞ ተይዣለሁ ለማለትም ፈልጋለች።
የ2022 የአሜሪካ ዲቪ ሎተሪ አሸናፊ ኢትዮጵያውያን ወደ አሜሪካ የመጓዝ እድላችን እየጠበበ ነው አሉ። በህጋዊ የሚሄዱ ቁጥር እድል ቢቀንስ ነው እንጂ እንደ አጠቃላይ የመጓዝ እድላቸው እንደማይቀንስ እርግጥ ነው። ሲመስለኝ ግን ከቀበሌ ቀጥታ ወደ ኤምባሲ የገባ ሰራተኛ ይኖራል። ስም እንዳይጠቀስ የተባለው ግን ለምን እንደሆነ ገብቷቸዋል አይደል? ተስፋ አልቆረጡም ማለት ነው። በዚያም አሜሪካን መስደብ ካለባቸው እንዲመቻቸው ነው።
ትክክል ናችሁ። ካሁኑ ንቅናቄ መፍጠራችሁ ጥሩ ሆኖ ሳለ ግን ጥያቄያችሁን ለሰሚ አካል ብታቀርቡ ጥሩ ነው። ሰሚ በሌለበት ጩኸት ሁላችንም አይተነዋል። ሲጀመር የ2022ቶቹ ከ2019ኞቹ ልምድ ወስደው እስካሁን አለመሄዳቸውን ቢያስረዷቸው ጥሩ ነው። የታሸገው ድርቆሽና ቋንጣ ራሱ ከመድረቁ የተነሳ ከእህልነት ወደ ጦር መሳሪያነት መቀየሩንም አብረው ይንገሯቸው። በጣም የሚገርመው ይህንን ሁሉ ዓመት ኢትዮጵያ ላይ ስትኖሩ ትዕግስትን አለመማራችሁ ነው። ሌላው ቢቀር ከውሃና ከመብራት ውጪ መኖር እንዴት ትዕግስትን አላስተማራችሁም? ወይስ ዲቪ ሲደርሳችሁ እርግፍ አድርጋችሁ ዲያስፖራው ናችሁት? ለማንኛውም ለበጎ ነው በሉ። ከአሜሪካው መንገድ የተሻለ እንጀራ በሀገራችሁ ላይ ሊሰጣችሁ አስቦላችሁም ይሆናል። በነገራችን ላይ ህጋዊም ቢሆን ስደትን አናበረታታም። ስደት ስደት ነው። እናት ሀገርን ጥሎ ለመኮብለል የዚህን ያህል መቻኮል ሰከን ማለትን የሚፈልግ ነው።
በዓለም የመጀመሪያው ገመድ ላይ የመሮጥ የዓለም ሻምፒዮና ውድድር ተወዳዳሪዎች 60 ሜትር የሚረዝም ገመድ ላይ ተጀመረ። ይሄ በእርግጥ መገናኛ መሄድ ለለመደ ሰው ቀላል ነው። ግን ህንድ ውስጥ መሄድ የለመደ ሰው ይወዳደራል። 40 የምንጨምርበት ግን የገመድ ላይ 100 ሜትር ይሆን ነበር። ግን 60 ራሱ ማራቶን ነው የሚሆነው። ካልዘለሉ አይሰበሩ ስለምንባል ነው አፍሪካውያን የማንወዳደረው።
በነገራችን ላይ የዚህን ውድድር አዘጋጆች እንደ ስራ ፈት ሊቆጥር የሚችል ሰው ብዙ ነው። በደህና መሬት ላይ መሮጥ የሚሰለቸው ሰው ግን ይሄንን አይተው ራሳቸውን ሊወቅሱም ይችላሉ። በእርግጥ ይሄኛው ትንሽ ከባድ ነው። ከባህር ጠለል በላይ 2252 ሜትር ከፍታ ባለው ክሮፕ ሶኝጊዩን በተባለው የስዊዘርላንድ ተራራ ላይ የተካሄደው ውድድር እንደሆነም ተገልጿል። እንኳን ተወዳዳሪዎቹ የመጀመሪያው ለሆነው ተመልካች ራሱ ቁና ቁና ያስተነፍሳል እኮ። በዚህ ውድድር ላይ ግን አንዱ የአሸናፊነት ሚስጥር የከፍታ ፍርሃት ነው። ገመዱ ላይ ቶሎ ለመውረድና እፎይ ለማለት የሚደረግ ጥድፊያ እግረ መንገዱን ለአሸናፊነትም እንደሚዳርግ አናጣው።
በቤተ ክርስቲያን ውስጥ ምዕመናንን የገረፈው ነቢይ ነኝ ባይ በኡጋንዳ ፖሊስ ታሰረ። አሁን ሲጠየቅ ፈጣሪ ልጆቼን ቅጣልኝ ብሎኝ ነው ሊል ነው። እውነቱን ለመናገር እውነተኛ አገልጋዮችን ትተው የሆነች ጊዜያዊ ዳቦ ፍለጋ የሚባዝኑ ሰዎች ከመገረፍ ቢያመልጡ እንኳን መደነስ አይቀርላቸውም። እዚህ ውስጥ እኮ በቤተሰብና ትምህርት ቤት አልገረፍም የሚሉ አይጠፉም። አሁን እጅህን በጆሮ ያዝ የመሳሰሉ ቅጣቶችን ይጀመራል ማለት ነው። አሁን አልገረፍም ካለ ዱርዬ ልጅ ነው የሚባለው ማለት ነው።
ቆይ ቆይ ቆይ፣ ይሄ ሰውዬ የእምነት አስተማሪ ነው ወይስ የ elementary አስተማሪ ነው? በፖሊስ ቁጥጥር ስር የዋለው ነቢይ ኪንቱ በምርመራ ወቅት እንደተናገረው በተንቀሳቃሽ ምስሉ ላይ የሚታየው በበትር መገረፍ ትዕይንት የመጽሐፍ ቅዱስ ትምህርት ምሳሌን መሰረት ያደረገ ነው ብሏል። ስቅለትንም መጽሐፍ ቅዱሳዊ ነው ብሎ አንዱን ምስኪን እንዳይሰቅለው ነው ፍራቻችን።
ግን የመግረፍ ሱስ ከተጠናወተው የእምነት አስተማሪ ሳይሆን መሆን የነበረበት መርማሪ ፖሊስ ነበር መሆን የነበረበት። ቢያንስ በሳምንት አንድ ቀን በጥፊ የሚመታው ሰው አያጣም ነበር።
ቤን አፍሌክ ከጄኒፈር ሎፔዝ ጋር ሲጋባ የተናገረው ቃል ኪዳን አንድ ጊዜ ከሰራው ፊልም ላይ የተወሰደ እንደሆነ ተረጋገጠ። Script መሸምደድ ጥቅሙ እዚህ እዚህ ላይ ነው። የፊልም ደራሲ አሁን ሁለት ጊዜ እንደዳረው ነው የሚቆጥረው። ለምንድን ነው ግን በግድ አጋብተው በግድ ሊያፋቱ እየሞከሩ ያሉት? በፊልም ላይ የተመሰረተ እውነተኛ ታሪክ ነው። በዚህ አይነት እኮ ዘፈን መጋበዝ አይቻልም ማለት ነው።
ታዲያ ይሁና። የፊልም ተዋናይ መሆን ከሚጠቅመው ነገር አንዱ በምንም ሁኔታ ውስጥ ሆናችሁ መናገር የምትችሉትን ነገር አለማጣት መቻላችሁ ነው። ዋናው ነገር ለእንደሱ አይነት ሁኔታ የሚቀርብ ቦታ ላይ ሆኖ መስራት ነው። መቼም ኦስካርን የበላበት ንግግር በሕይወቱ ላይም ባይጠቀመው ይገርማል። የእሷም አልተጣራም እንጂ ወይ ከዘፈኖቿ ወይ ደግሞ ከድሮ ባሏ የሰረቀችውም ንግግሮች አይጠፉም።
ሁተርስ የተሰኘው የአሜሪካ መጠጥ ቤት ከ10 ዓመት በታች የሆኑ የትምህርት ቤት እግር ኳስ ክለብን ስፖንሰር በማድረጉ ከልጆች ቤተሰቦች ትችት ደረሰበት። መጠጥ ቤቱ ግን የደንበኞቹን ልጆች ነው ስፖንሰር ያደረገው። ይህ ትችትም ከቤተሰቦች ሳይሆን ከእናቶች ብቻ ነው የመጣው። ህፃናቱ ምን ስፖንሰር እንዳደረጋቸው ባይረዱትም ወደፊት ግን በደንብ እንደሚረዱት ተገልጿል። የፈረንጅ 10 ዓመት በታች ግን ምንም አያውቅም ለማለት ይከብዳል።
ይሄ እኮ የወደፊት ደንበኞችን ከወዲሁ እንደመመልመል ነው የሚቆጠረው። እንግዲህ አንዳንድ ሚዲያዎች ለቢራ ማስታወቂያ የተዘጋ በርን በልጆች እግር ኳስ ስም ለማስከፈት ይሆናል እኮ። በ10 ዓመታቸው ማሊያ፣ ገንባሌና መጋጫ ስፖንሰር ያደረገ የቢራ company ወደፊት ተጫዋቾቹ ከሚስቶቻቸው መኪናቸው ደግሞም ከግንብ ጋር ሲጋጩ ባላየ ሊያልፍ እኮ ነው። በዚሁ ከቀጠለ ግን የ hangover ራስ ምታትን ለማስወገድ ፓራስታሞል በቢራ የሚውጥን ወጣት እያበዛን ነው የምንሄደው። በፊትም እኮ በቂ እንቅልፍ ተኙ፣ አታምሹ፣ ቢራ አትጠጡ የሚል አሰልጣኝ ነበር የሚከበረው። አሁን ግን ቢራ አትጠጡ ብሎ ተጫዋቾችን መምከር ከክለቡ ሊያስባርር ሁሉ ይችላል ማለት ነው።
አብረናቸው የነበርነው ፍቅርና ረድኤት ነን። ከቀሪ የቀን ከሌት ዝግጅቶች ጋር አብራችን ሁኑ።
የኔ ፍቅር፣ ጥያቄን እንድትቀበይኝ እፈልጋለሁ።
አልችልም። ሃይማኖታችን እኮ ይለያያል።
የኔ ፍቅር፣ ተዋዶ ያለበት እስላም ክርስቲያኑ ተዘነጋሽ እንዴ ኢትዮጵያ መሆኑ?
ይህንን ግጥም የዘፈን ግጥም ላይ አውቀዋለሁ አይደል?
አዎ።
መቀለጃ መስልሃለሁ አይደል? ስታይ እኔን ለማሳመን መች ነው የራስህን ነገር የምትለኝ? እንደውም ሳስበው የምትወደኝ አይመስለኝም።
እንደሱ እኮ አይደለም ውዴ። በቃ የዘፈንና የፊልም obsession ስላለብኝ ነው። የእኔ ይሁን የሌላ ሰው በቃ ይምታታብኛል። አንቺ ብቻ ቤቴ ግቢ።
ለእሱም ቢሆን ቤት መቀየር አለብህ እንጂ የበሩ መቀርቀሪያ ማይሰራ ቤት ውስጥ አልገባም።
አልነገርኩሽም እንዴ? የእኔ ነገር ተሰራ እኮ።
ማለት?
እንዴት መሰለሽ፣ ከ accountant ነቴ የአናጽነቴ ፍቅር ፈንቅሎ ወጣና ተሰራ። I did it በዘነዘና።
ጎበዝ ነህ እኮ። ማለት ይሄን ቃል ከዚህ በፊት ሰምቼዋለሁ። የወንዶች ጉዳይ በቃ ችግር ይሄ ነው። ምን ቀረ?
ማነው ጻድቅ ሰው? ሁሉም ሰው ሞኝ፣ የራሱ ሳይሰርቅ ሌላ ምን
ከልብህ?
አዎ የኔ ፍቅር፣ አውቃለሁ ብዙ እንደበደልኩሽ። ጥፋቴ ገብቶኝ ነው እንታረቅ ያልኩሽ። አስታራቂም የለም፣ እኛው እንታረቅ።
ይህንን ግጥም ዘፈን ላይ ልስማውና እገልሃለሁ።
በጭራሽ። አሁን ከኛ ወስዶ ካላወጡት በስተቀር አትሰሚውም።
ባለጌ!
ምንድን ነው ስልክ ማታነሳው?
እባክህ አንተ ነህ እዚህ ጉዴ የሰራኝ።
ዛሬም ዘፈን አመለጠ።
ያምልጠኛ፣ በቃ ያምልጠኝ። እሺ ምን ላድርግ?
እባክህ ትሂድ። ስንት ሴት በሞላበት ስራማ አታውቅም።
ዝም አትልም? ይመጣል ብላ እኮ ነው። በእናትህ አያናድድም?
ኧረ በጣም በጣም።
እንደዚህ ከሆነ ሁለተኛ አልመጣም። አልሰማችም እንዴ ስሜን በሬዲዮ?
ሲንቁት አይወድም ስሙ ነው ሰሚሮ።
እኔን አስደግፋ ብትቀርም ዘነጋች እንዳለኝ አፍቃሪ።
ስትነግራት አንተን ችላ ብላ ካልቻለች ለማሰብ አርቃ ንገር አሰሚ።
ያወራነው ዘፈን ነው እንዴ?
እንደገና ግን ተመችቶኛል። አያናድድም ወይ?
ኧረ በጣም በጣም።
እንደዚህ ከሆነ።
ሁተርስ የተሰኘው የአሜሪካ መጠጥ ቤት ከ10 ዓመት በታች የሆኑ የትምህርት ቤት እግር ኳስ ክለቦችን ስፖንሰር በማድረጉ ከልጆቹ ቤተሰቦች ትችት ደረሰበት። ይህንንም ምክንያት በማድረግ ሰካራሟ ፍቅርን ጋብዘናታል። ሰላም ፍቅር።
Hey guys፣ እንዴት ናችሁ? አዲስ ዓመትን ምክንያት በማድረግ ብዙ መጠጥ ቤቶች ይገኛሉ። እኔን መጋበዝ የምትፈልጉ በአክብሮት ጠርቻችኋለሁ። በአዲስ ዓመት ዱባይ ለመዝናናት የሚፈልግ ካለ ቀድሞ CV ያስገባ።
ማስታወቂያ ነው። እንደዚህ ብለሽ የሚያደርግልሽ ሰው ይኖራል?
ይገርምሻል፣ እኔ ካለው ሁሌ መጠጥ ቤት ጠብ አለ።
አንቺ ባትኖሪም መጠጥ ቤት ጸብ ይኖራል።
እኔ ስኖር ግን ጸቦቹ እኔ ነኝ የምከፍልላት፣ እኔ ነኝ የምከፍልላት ነው። ሌላ ጥያቄ ብትጠይቂኝ ጠቡ በእኔና በአንቺ መካከል ነው የሚሆነው።
ፍቅር፣ ወደ መጣንበት፣ ሁተርስ የተሰኘው የአሜሪካ መጠጥ ቤት የታዳጊ ክለብን ስፖንሰር በመደረጉ እየተተቸ ነው።
ምንም አይደንቅም። ምክንያቱም በአሁን ዘመን ጥሩ የሰራ ተመስግኖ አያውቅም።
ያው ነገሩን ያባባሰው ከ10 ዓመት በታች የሆነ የታዳጊዎች ክለብ በመሆኑ ነው።
እና የወተትና የምግብ ድርጅት ወይንስ የጡጦ ድርጅት ነው ስፖንሰር እንዲያደርጋቸው የፈለጉት? አየሽ፣ መጠጥ ፋብሪካዎች ተተኪ ላይ እየሰሩ ነው።
ችግሩ እኮ የመጠጥ ድርጅት ስለሆነ ነው።
እነሱ አሁን መንግስት ይርዳቸው፣ ቤተሰብ ይደግፋቸው ምንም አያውቁም። የሚያውቁት 18 ዓመት እሱ እንኳን ለኛ ነው ባንተገብረውም ማለቴ ነው። እነሱ ግን 15 ዓመት ሞልቷቸው መጠጥ ሲጀምሩ አሳዳጊ እንጀራ አባቴ ማለታቸው አይቀርም።
ቤተሰቦች ግን በዚህ ፈጽሞ ደስተኞች እንዳልሆኑና ቅር እንደተሰኙ ነው የተናገሩት።
ሲጀመር እዚህ ማን የእነሱን ፍቃድ ጠየቀ? ቆይ እንደውም እኔ ልጠይቅሽ፣ እነዚህ ልጆች ሲያድጉ መጠጣታቸው ይቀራል?
አይቀርም። ግን
ግን የሚባል ነገር የለም። ልክ እኛ የሀገሬ ወንዝ እንደምንለው እነሱ የልጅነት ትዝታዬ ማለታቸው አይቀርም። ግን የእነሱ ትዝታ እንደኛ አፈር ፈጭቼ ሳይሆን ቮድካ ገልብጬ ነው የሚሆነው።
ስለዚህ መጠጥ ቤቱ ያደረገው ትክክለኛ ነገር ነው እያልሽ ነው?
ምን ጥያቄ አለው? እኛ የዘጠናዎቹ ልጆች እንደምንለው እነሱ ደግሞ ሀያዎቹ የሚሉበት ትዝታ ባንነጥቃቸው ጥሩ ነው ባይ ነኝ።
ቤተሰብ ግን ስጋት የሆነበት ነገር
ልጄ ሲያድግ ሰካራም ይሆናል ብለው ነው። ይሁን እስኪ እኔን ተመልከችኝ። በመጠጣቴ በጣም ነው የምዝናናው። መጠጣትን ስጀምር ማንም አይረዳኝም ነበር። ቤተሰቦቼ፣ እናቴ፣ ex ኦቼ ሁሉም ነበር ያገለሉኝ። አሁን ግን ሁሉም ይደግፈኛል። ብቻዬን event ሆኛለሁ። ምለው ነገር እየገባሽ
እሺ፣ ስለዚህ ይህንን የድርጅቱንና የቤተሰቡን ችግር ለመፍታት ምን መደረግ አለበት ትያለሽ?
ቤተሰቦች ለልጆች እድገት እንቅፋት መሆናቸውን ቢያቆሙ እላለሁ። ይሄኔ እኮ በዚህም የተጣሉ ቤተሰቦች ይኖራሉ።
ሰካራሟ ፍቅር፣ ምክርሽን እየተቀበልን ስለመጣሽ እናመሰግናለን።
እኔም አመሰግናለሁ። ወገኖች ሆይ፣ የህፃናትን መብትና ግዴታ ለይተን ማወቅ እንቻል እንጂ። ፍትህ ፍላጎታቸው ለሚገደብ ህፃናት። እኔ አሁን ብሞት አልፈራም። ተተኪ ሰካራሞችን እያፈራው ነው።
ተመልካቾቻችን፣ ከሰካራሟ ፍቅር ጋር የነበረን ቆይታ ይህንን ይመስል ነበር። ቻው።